بسم الله الرحمن الرحيم. الحمد لله رب العالمين، وبه نستعين على أمور الدنيا والدين، وصل اللهم على سيدنا محمد وعلى آله وصحبه ومن تبعهم بإحسان إلى يوم الدين. أما بعد، ወንድሞቼ እህቶቼ፣ አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። እንግዲህ በተለመደው የሳምንታዊው ፕሮግራማችን አላህ ስብሓነሁ ወተዓላ ብሎ ተገናኝተናል። የዛሬው ርዕሳችን ባለፈው በተነጋገርነው መሰረት የረመዳን ጉዳይ ጋር በተያያዙ ወሳኝ ነጥቦችን፣ ስለ ረመዳን ስናስብ አይምሯችን ላይ ሊመጡ የሚገባቸውና በዚህ የረመዳን ወር በአንድ ወር ውስጥ አረጋግጠን ልንወጣ የሚገባውና 30ውን ቀን ከጨረስን በኋላ 31ኛው ቀን ምናልባት እንገምግም እስኪ ረመዳናችን እንዴት ነበረ ብለን ብንገመግም 1 + 1 1 1 ብለን ልናስቀምጣቸው የሚገቡ ነጥቦችን እንዲሁ በግርድፉ ዛሬ ነካ ነካ አረጋቸዋለሁ። ግን ለዛሬ ማተኩረውና ዋናው ነጥብ ግን አላህ ስብሓነሁ ወተዓላ ረመዳንን እነዚህ አሁን የምላቸውን ነጥቦች፣ ወደፊት በዝርዝር የምንማራቸውን ነጥቦች እንድትሰሩ የማዛችሁ ወይም የማስታውሳችሁ በዚህ ረመዳኑ ተቅዋ የሚባለው ጉዳይ ላይ እንድትደርሱ ነው የሚለው አላህ Subhanahu Wa Ta'ala። ተቅዋ የሚባል ወይም ሙተቂን ተቅዋ ያላቸው ሰዎች group ውስጥ እንድትገቡ ነው ይላል አላህ Subhanahu Wa Ta'ala። ስለዚህ يا أيها الذين آمنوا كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون ይላል። ምን ማለት ነው? እናንተ በአላህ ያመናችሁ ሰዎች ሆይ ከዚህ በፊት በነበሩ ሰዎች ላይ የጾም ድንጋጌ እንደደነገግነው ሁሉ በእናንተም ላይ ጾምን ደንግገንባችኋል። ያ የሆነው ደግሞ ተቅዋ የሚባለው ነገር እናንተ ጋር እንዲረጋገጥ ነው ብለው። ስለዚህ ይሄን ተቅዋ የሚባለውን ነገር ለማረጋገጥ ይሄን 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 ታደርጋላችሁ ብሎናል። ነገር ግን ያ የምናደርጋቸው ነገሮችን ለማድረግ የሚያነሳሳን ነገር ምንድነው? ይሄ ተቅዋ የሚባለው ነገር clear ሆኖ እኛ ጋር ሲታይ ነው። ስለዚህ ይሄ ተቅዋ የሚባለው ነገር ምን ማለት ነው? እንግዲህ ትልቁ ነጥብ ይሄ ነው። አላህ Subhanahu Wa Ta'ala ብዙ የዲናችን መሰረታዊ የሆኑ አንኳር የሆኑ ብዙ ነገሮችን በውስጣቸው የሚያቅፉ ግን title የተሰጣቸው ቃላቶች አሉ። ለምሳሌ ዒባዳ፣ ኢማን፣ ኢስላም፣ ከዛ ውስጥ አንዱ ተቅዋ የሚለው። ስለዚህ ይህንን ተቅዋ የሚባለውን ነገር እንደ title በውስጡ በጣም ብዙ ነገር የሚያቅፍ ቢሆንም ግን ምን እንደሆነ በደንብ ከተረዳሁት okay ይሄን ተቅዋ ለማምጣት ያስፈልገኛል ማለት ነው የሚል ድምዳሜ ላይ ደርሳለሁ ማለት ነው። ያ ድምዳሜ ላይ ስደርስ ያ ፍላጎቴ ምን ያመጣብኛል? Okay ይሄ ተቅዋ የሚባለውን ነገር በትክክል እንዲመጣ ፍላጎት ያድርብኛል ማለት ነው። የዛኔ በትክክል ያ ተቅዋ እንዲመጣ ተብሎ የተቀመጡትን መስፈርቶች ወይም ደግሞ ነገሮች ለማድረግ ይቀለኛል፣ ዋናው ሐሳብ ላይ ተስማምቻለሁና ማለት ነው። ልክ ከዚህ በፊት በላኢላሃ ኢለላህ ላይ እንዳወራ ነው። ለምሳሌ ላኢላሃ ኢለላህ የሚለውን ቃል ትርጉሙ ገብቶት የዛ አካል የሆነ ሰው ከአላህ በስተቀር ሌላ አምላክ የለም ማለት ነው፣ ከአላህ ውጪ ያሉ ተመላኪ ነገሮች ሁሉ ሊወገዱ ይገባል ብሎ ያመነ ነው ብለናል። ስለዚህ ይሄ መሰረታዊ ሐሳብ ላይ የተስማማ ሰው ነገ ከነገ ወዲያ ሌላ ከአላህ ውጪ ያለ ነገሮችን ሲያመልክ ወይ ሲያጎበድድ አናገኘው በፍጹም። ምክንያቱም ተስማምቷል። የሙሽሪኮቹም ጥያቄ ያ ነበር። ላኢላሃ ኢለላህ ካልን በቃ እነ ሁበል እነ ምናምን በቃ አይመለኩም ማለት ነው፣ ይሄ ደግሞ እኛ አንፈልግም አሉ። በቃ ግልጽ አስቀመጡ እንጂ እንደኛ አንዳንድ ሙስሊም ነን ባዮች ላኢላሃ ኢለላህ እንላለን፣ ግን ላኢላሃ ኢለላህንም የሚጋጩ ነገሮችን እንሰራለን። ያ ነው ችግሩ። አንድ ለምሳሌ አንድ መስሪያ ቤት እኔ እሰራለሁ ካልኩኝ የዛ መስሪያ ቤትን ህግ አከብራለሁ፣ አለበለዚያ የዛ መስሪያ ቤት አባል አይደለሁም ተብዬ እባረራለሁ። ለምሳሌ የማይገባ ከሆነ ድርጅት ውስጥ ለምሳሌ በሰዓቱ በምኑ የማያከብር ከሆነ የህጉን የመስሪያ ቤቱን ህግ የማያከብር፣ እዚህ አንዳንድ መስሪያ ቤት መልበስ ያለብህ ራሱ ሳይቀር ተወስኗል አይደል? ስለዚህ ያን ልብስ ካልለበስክና ካልመጣ አያስገቡህም፣ አትሰራም። ግልጽ ነው።
ስለዚህ ልክ እንደዛው የተለያዩ criteria ዎች አሉ በአንዳንድ ኮዶች ላይ ልናሟላቸው የሚገቡ ነገሮች እና እንደ ኮድ ነው ይሄ ተቅዋ የሚለው። ስለዚህ አላህ ይህንን ረመዳን የሚባለውን ነገር የሰጠዋችሁ ተቅዋ የሚባለው ኮድ እናንተ ጋር እንዲደርስ ነው፣ እንዲመጣ ነው ብሏል። ስለዚህ ያ ነገር ምን ማለት ነው? ለኛ አሁንም አላህ Subhanahu Wa Ta'ala ባስረዳንና እሱ በተጠቀመው system ተቅዋ የሚለውን ነገር ያብራራበትን ነገሮች እየተጠቀምኩኝ በምሳሌ ተቅዋ የሚለው ነገር ምን ለማለት እንደሆነ እናየዋለን። ምክንያቱም አንዳንድ ቃላቶች ከአረብኛ በቀጥታ ወደ አማርኛ ወይ ወደ እንግሊዝኛ ወይ ወደ ሌላ ቋንቋ ስንተረጉማቸው ትንሽ ይሟሟሉ ወይ ይበላሻሉ ወይ ዋናውን ያ የታሰበውን ሐሳብ አያመጡም። ለዚህ ነው ለምሳሌ ተቅዋ የሚለውን አንዳንድ ወንድሞች ወይም አንዳንድ ጊዜ ምን ብለን እንፈስረዋለን? አላህን መፍራት። አሁን አላህን መፍራት ብቻ የሚል ነገር ከተረጎምን አንድ ጥያቄ ሊያመጣ ይችላል። ለምን አላህን እፈራዋለሁ? አላህ መሃሪ አይደለም ወይ? ግልጽ ነው። ስለዚህ መፍራት የሚለው ትንሽ ምን ሊያስፈልገው ነው ማለት ማብራራት ሊያስፈልገው ነው። ስለዚህ ተቅዋ የሚለውን መፍራት በሚለው መፈሰር ሊከብድ ነው። ሌላም ሌላም ተፍሲሮች እንደዛው። ስለዚህ ያ እንዳይሆን የተቅዋ የሚለውን ተፍሲር የተለያዩ ቃላቶች ብዙ ቃላቶችን ተጠቅመን አንዳንዴ ያንን ለማብራራት ምናልባትም የተሰጡ ሌላ ደግሞ ማብራሪያዎችን በምንፈትሽበት ወቅት ትልቁ የምናገኘው source resource ኣችን ዋና ምንጫችን ምን ይሆናል? ቁርአን ነው። ምክንያቱም በጣም ጥሩ የሆነው የቁርአን ተፍሲር ትክክለኛውና በጣም authentic የማያሻማ የሆነው تفسير القرآن بالقرآن ይባላል። ቁርአን ራሱን በራሱ ሲገልጸው፣ ለምሳሌ ቁርአን ውስጥ ያለ አንዳንድ ቃል አሻሚ በሚሆንበት ወቅት ሌላ ቦታ ላይ ያንኑ ቃል አብራርቶት አላህ Subhanahu Wa Ta'ala በሆነ ምሳሌ ወይ በሆነ ነገር ያን ነገር አብራርቶት ሲገኝ ያ the best ተፍሲር የሚባለው ያ ነው። ከሁሉም ተፍሲሮች የበለጠ ተቀባይነት ያለው ማለት ነው። ከዛ በኋላ ቋንቋ የሚባለው ነገር አለ። አረብኛ ቋንቋ ራሱ original ያ አረብኛው ቋንቋ በደንብ ደግሞ አውቆ ሰውየው የሚረዳው አለ። ይሄ ሁለተኛውን step ይይዛል በተፍሲር ጉዳይ ላይ። ከዛ በኋላ እንደገና ሐዲስ አለ። የነቢዩ ሰለላሁ ዐለይሂ ወሰለም authentic የሆነ ሐዲስ ማለት የተረጋገጠ የሆነ ሐዲስ አለ። በአንድ አያት ላይ ለምሳሌ ነቢዩ ሰለላሁ ዐለይሂ ወሰለም እንደዚህ ነው ማለት ካሉ ከተገኘ በሐዲስ ላይ ያ ሐዲስ ትክክል ከሆነ እንቀበለዋለን። ከዛ ደግሞ ምናልባት አንዳንድ አሻሚዎች ሆነው ሲገኙ እነዛን የቁርአን አንቀጾችን ወይም አንዳንድ ቃላቶችን በማብራራት ደረጃ ለነቢዩ በጣም የቀረቡ ሰዎች ታላላቅ ሰሃባዎች እነሱ ደግሞ ያስቀመጧቸው የሆኑ ትርጉሞች ደረጃቸውን ይዘው ይመጣሉ። ከዛ እያለ ይቀጥላል ማለት ነው። ከዚህ አኳያ ተቅዋ የሚለውን ቃል አላህ Subhanahu Wa Ta'ala ለማብራራት የተጠቀመባቸው የሆኑ አንዳንድ የቁርአን አያቶች ውስጥ ሁለቱን ብቻ ለዛሬ እንደ ምሳሌ እወስዳቸዋለሁ። እንደ ምሳሌ አንደኛውና የመጀመሪያው ሱረቱል አዕራፍ ውስጥ ያለ ነው። አላህ ሱረቱል አዕራፍ ላይ ምን ይላል? ያ በኒ አደም ይላል። አንተ የሰው ዘር ሆይ ያ በኒ አደም قد أنزلنا عليكم لباسا يواري سوآتكم وريشا ولباس التقوى ذلك خير ذلك من آيات الله لقوم يذكرون ይላል። ይሄ ሱረቱል አዕራፍ ላይ እናንተ የአዳም ወይም የአደም ልጆች ሆይ አላህ Subhanahu የአደም ልጆች ሆይ አላህ Subhanahu Wa Ta'ala ከተለያዩ ነገሮች የሚሰሩ የሆኑ አልባሳቶችን ሰጥቷችኋል። ከቆዳ ከተለያዩ ደግሞ የአታክልት ዘር የሆኑ ነገሮች የሚወጡ የሆኑ ሪሽ ማለት በአጠቃላይ ይሄ ጭራ ነገር ወይም ክር ነገር ሊሰራበት የሚችል የሆነ ነገሮችን አላህ Subhanahu Wa Ta'ala ሰጥቷችሁ ከዛ ምን እንድትሰሩ አድርጓችኋል? ልብሶችን እንድትሰሩ አድርጓችኋል። እንግዲህ ቶሎ ብለን አሁን የምንመጣው ነገር ምንድነው? ልብስ የሚባለው ነገር ልብሶች ለእናንተ ያላቸው ጥቅም ሁላችንም እናውቀዋለን። ሁላችን ልብሶች ከምን ይጀምራል? አንደኛ ልብስ የሚባለው ነገር ሰውነታችንን መታየት የሌለበትን ሰዎች ዘንድ ተገልጾ ብናየው የሚያስጠላን የሆነውን የሰውነት በተለይ ፓርታችንን ይሸፍንልናል አይደል? ለዛ ነው አደም ዓለይሂ ሰላም አላህ Subhanahu Wa Ta'ala ከጀነት እንዲወጡ አደረጋቸው ሲል ከዛም ልብሶቻቸውን ማለት እዛ ጀነት ውስጥ ይለብሱት የነበረውን ገፈፋቸው ይላል። በዛ ወቅት ራሳቸውን ራቁታቸውን ሆነው አገኙት እና በጣምም ደነገጡ ይላል። ስለዚህ ቶሎ የመጀመሪያ ነገር ያደረጉት ምንድነው? ወረቅ ሚነ ሸጀር፣ ከቅጠል ከሆነ ሰፋፊ ቅጠል ከሆነ ከዛፍ ላይ ወስደው ያ ሊታይባቸው የማይገባ ነው ብለው በተለይ ወሳኝ የሆነ ብለው የሚያስቡትን የሰውነት አካላቸውን ወይም አፍረተ ገላቸውን ሸፈኑት ይላል። ስለዚህ ይህንን ልብስ ከአፍረተ ገላን መሸፈን ወይም ሊታይ የማይገባና ቢታይ የሚያሳፍረን የሆነ የሰውነትን አካል ከመሸፈን አንስቶ አንድ፣ ሌላው እንደ ልብሱ ይዘት እንደ ልብሱ ሁኔታ፣ ለምሳሌ ልብሶቻችን ውስጥ በጣም የማይቀሩ የሚባሉ የልብስ አይነቶች አሉ ውስጣችን ማለት በቃ ቅር ቅር ይለናል፣ ፈጽሞ መኖር አለባቸው። ብርድ ሆነ ወይም ደግሞ ምንድነው የሚባለው ሙቀት ሆነ ምናምን ያ ሁሉ ጥያቄው ሳይገባ የሚያስፈልጉን የሆነ ልብሶች አሉ። እነዛ የልብስ መሰረቶች ናቸው። ሁልጊዜ ማንም ሰው ብንጠይቀው እንዴት ያለሱማ እንዴት ይሆናል ብሎ የሚያስበው የሆነ የልብስ አይነት አለ በሰውነታችን ላይ። እነዛ ልብሶችን ለምን እንጠቀምባቸዋለን? አሁንም የልብሳችን የኛ የሰውነታችን የመሸፈን basic ዋና ነገሮች አድርገን እንወስዳቸዋለን። እነዛ ከሌሉ ቅርቅር ይለናል። ስለዚህ ይሄ አንድ የልብስ የሚያስፈልጉን የሆኑ እንደ አስፈላጊነቱ ቅድም ሌላው ስንወያይ ካነሳችኋቸው ሀሳቦች መሃል እንደዛው የልብሱ የጊዜን ሁኔታ ያማከለ ሆኖ ለብርድ ሲሆን በጣም ወፈር ያለ ምናምን እንደሚያስፈልገን፣ ከዛ ደግሞ ሙቀት በሚሆንበት ወቅት ሳሳ ብሎ ንፋስ ምናምን የሚቀበሉት አይነት የሆነ ልብስ ወይም በንፋስ በመሳሰሉት እገዛ ያ ልብስ እኛኑ ራሱ ረፍት ሊሰጠን የሚችል፣ ከዛ overall ከዚህ በኋላ ደግሞ በአጠቃላይ አንድ ሌላ ነገር አለ። እሱ ምንድነው? ዚና ያሳምረናል። ለዚህ ነው አላህ Subhanahu Wa Ta'ala ይሄንን አያት ካለም በኋላ ትንሽ ወረድ ብሎ አንድ ገጽ ካለቀ በኋላ የሁለተኛው ገጽ በዚህኛው side ስትመጡ የመጀመሪያው ላይ ምን ይላል? يا بني آدم خذوا زينتكم عند كل مسجد وكلوا واشربوا حتى وكلوا واشربوا ولا تسرفوا ይላል አላህ Subhanahu። በቃ ብሉ ጠጡ። ዚና ደግሞ ማለት በሚያምር ነገር خذوا زينتكم عند كل مسجد ማለት በመሬት ላይ ባላችሁበት ጊዜ አላህን Subhanahu Wa Ta'ala በምታመልኩበት መሬት ላይ አላህ በመስጂዶቻችሁ በመሳሰሉትም አጊጡ ይላል አላህ። እመሩ፣ በቃ ልብሳችሁ ልበሱ፣ ልብስ መልበስ፣ ሌሎችም ሌሎችም ነገሮች። ስለዚህ ይሄ እንግዲህ ልብስ ከጌጥነት እንደዚሁም ከመሰረታዊ ከሆኑ የሰውነት አካልን ከመሸፈን እንደዚሁም ደግሞ የተለያዩ ጥቅሞችን ከመስጠት እንደ ወይዘሩ ማለት በምናይበት ወቅት ምን ውስጥ ልንከተው እንችላለን? ተቅዋ የሚባለው ነገርን ይላል አላህ ከዚህ በኋላ ወሊባሱ ተቅዋ ዛሊከ ኸይር ይላል። ነገር ግን የተቅዋ ልብስ ለእናንተ ከሁሉም ይሻላል ማለት ነው። ይሄ ማለት ምን ማለት ነው? ልክ ልብስ ላይ ያለው የሆነ የተለያዩ የጥቅማ ጥቅም ሁኔታዎች አሁን በጠቀስናቸው በማጌጥ ጀምሮ እስከ ዋና መሰረት የሚባሉ ነገሮች የሆኑ የዒባዳ አካሎች፣ የሐራም መከልከል ጉዳዮች የመሳሰሉት ሁሉ እንደ ልብሳችን ሁኔታዎች ከማጌጥ እስከ መሰረታዊ ከሆኑት ነገሮችና አፍረትን እስከ መሸፈን ያሉ የሆኑ ጥቅም ያለበት የሆነ ነገርን ማድረግ ማለት ነው ተቅዋ ማለት። ግልጽ ነው። የተወሰነ ያህል አላህ Subhanahu Wa Ta'ala ስለ ተቅዋ ለኛ ሊያብራራበት የፈለገው ነው። ከዚህ angle በተቅዋ ጉዳይ ላይ በምንመጣበት ወቅት ለምሳሌ ልብሶቻችንን በተለያየ መልኩ እንዲቀደዱብን አንፈልግም፣ ሰውነታችን እንዲያሳዩ ማለት ነው። ለምሳሌ አንዱ በጣም ቢዘንጥ እንኳን ግን ከሆነ የሰውነቱ part ከኋላ በኩል ላይ ለምሳሌ ተቀዶ ቢያገኘው ይሄንን ልብስ ለብሶ መውጣት አይፈልግም። ምንድነው ማድረግ ያለበት? ያንን ልብስ ይሰፋዋል፣ ያስተካክለዋል፣ የመሳሰሉትን። እንደዛው በተቅዋ ጉዳይ ላይ የኛን ተቅዋ የኛን የተቅዋ ልብስ የሚቀዱ የሆኑ ነገሮች አሉ። እነዛ ምንድናቸው? በምን ይመሰላሉ? በሐራም ይመሰላሉ፣ በመጥፎ ተግባራት ይመሰላሉ። እነዛ ቀዳዳዎች በበዙ ቁጥር ያ ሰውዬ ምን እየሆነ ይሄዳል? ራቁቱን እየሆነ ይሄዳል። ለዚህ ነው አላህ Subhanahu Wa Ta'ala ሌላ ቦታ ላይ ቆዳው የተገፈፈ አይነት ሰው ብሎ ይመስለዋል። ለጀርም የተጋለጠ ነው፣ ለብርድ የተጋለጠ ነው፣ ለምንም ነገር የተጋለጠ ነው አንድ ቆዳው የተገፈፈ ሰው። ምክንያቱም ይሄ ቆዳ የሚባለው ነገር ነው ብዙ ነገር የሚሸፍንለት አይደል እንዴ? ስለዚህ አላህ Subhanahu Wa Ta'ala የሆነ ቦታ ላይ كمثل الكلب إن تحمل عليه يلهث أو تتركه يلهث። አንዳንድ ሰዎች አሉ ባህሪያቸው ሁኔታቸው በውሻ አይነት የሚመሰልና አላህ ጥሩም ቢሰጣቸው መጥፎም ቢሰጣቸው ለአላህ ደንታቢስ የሆኑና የአላህን አንቀጽ የሸሹ የሆኑና ፈንሰለኸ ሚንሃ ይላል። የአላህን ተአምራት የአላህን ጸጋ ምናምን የሰጣቸውን ሁሉ ረስተው ከዛ ልክ በቆዳ መልኩ ያካበባቸውን የሆነውን የአላህን ኒዕማ ከዛ ተገፈው ወጥተው ልክ በግ እንዴት ነው ቆዳውን ትንሽ የተወሰኑ ነገሮችን አላቀውለት አይታችኋል። በግ ገፋፊዎች ወይም ገፋቸው የምታውቁ ሰዎች መጨረሻ ላይ ምን ያደርጋሉ? ሳብ ያደርጉትና ቆዳውን ለብቻ ያስቀሩታል። ያ ነው ኢንሰለኸ ማለት፣ ለብቻው ይወጣል። ያ ማለት ቢሸፍነው የነበረው ለሱ ማማሪያ የሆነውን ነገር ለሱ ወሳኝ የሆነና ከተለያዩ አደጋዎች የሚከላከልለት የነበረውን ቆዳ የሚባለውን ነገር የጣለ ማለት ነው። ልክ እንደዛው ለምሳሌ ውይ የከሌ እኮ ለየለት መሰለኝ ይባላል። ልብሱን ጥሎ የሚሄድ ሰው በቃ ለየለት። እንደውም የእብድ ምልክቱ አንዱ ራቁት መሆን ነው። የፈለገ እንደው ነገር ደርሶበት ቢሆን አንድ ሰው even ሌባ ገፎት እንኳን ቢሆን ራቁቱን የሆነ ቦታ ስንሄድ ብናየው የመጀመሪያ ፍርዳችንና የመጀመሪያ አይምሯችን ላይ የሚመጣው ነገር ምንድን ነው? አመመው ነው የምንለው። ይሄ ሰውዬ አይምሮው ላይ ችግር አለ ብለን ነው የምንፈርደው። ለዚህ ነው ተቅዋ የሚባለው ነገር ከአይምሮ ባለቤቶች ጋር የተያያዘ ነው። በአላህ ህግ ወይም በአላህ Subhanahu Wa Ta'ala እይታ ያማርን ሰዎች ሆነን መታየት ከተፈለገ በአላህ Subhanahu Wa Ta'ala እይታ የለበስን ሰዎች ሆነን ራቁት የሆንን ሰዎች እንዳልሆንን ሆነን መታየት ያለብን በተቅዋ ነው እንጂ በልብስ አይደለም ይላል። ስለዚህ የፈለገ ከረባት ቢለብስ የፈለገ ቆንጆ ነገር ቢለብስ አላህ በሚለው መሰረት ወሊባሱ ተቅዋ ዛሊከ ኸይር፣ ከዚህ ከምትለብሷቸውና እናንተ ለማማርም የተለያየ ነገርም ለመጠቀም የምታደርጉበትና ወሳኝ የሆነ የራሳችሁ የአካላችሁን መሸፈኛ አድርጋችሁ ከያዛችሁት ልብስ የቱ ይሻላችኋል? አላህ Subhanahu Wa Ta'ala ወሊባሱ ተቅዋ ዛሊከ ኸይር፣ የተቅዋው ልብስ ለእናንተ የተሻለ ነው ይላል። ይሄ አንድ ነው። ስለዚህ እንደ ልብሱ አስፈላጊነትም እንደዛው በተቅዋ ጉዳይ ላይ ደረጃዎች አሉ። ከዛ ውስጥ አንዱ ወሳኝ ከሚባሉ ተቅዋን ከሚመጡ ነገሮች የአርካኑል ኢስላም ጉዳይ በላኢላሃ ኢለላህ ጉዳይ ላይ ተቅዋ ተጠቅሷል። ወላ ተኩኑ ሚነል ሙሽሪኪን እና በሚለው ጉዳይ ላይ የተያዘ በሙሉ ከሽርክ ጋር የተያዘ ጉዳይ በሙሉ ከተቅዋ ጋር የተያዘ ነው። ተቅዋ ሰውየው ሲጠፋው ነው ሽርክ ውስጥ ምናምን የሚገባው ወይም በአላህ ላይ ሌላን መከጀል የሚመጣው። ሌላው ከባህሪ ጋር በተያያዘ አላህ Subhanahu Wa Ta'ala ወተቁላህ አላህን ፍሩ ካለ በኋላ ወኩኑ መዐ ሳዲቂን ከእውነተኞች ሁኑ፣ ውሸት የሚናገሩ ሰዎች ከተቅዋ ዓለም የወጡ እንደሆነ ይነግረናል። ወይም ራቁታቸውን እየሆኑ ነው በተወሰነ ደረጃ አላህ ጋር Subhanahu Wa Ta'ala። ሌላው አላህ Subhanahu Wa Ta'ala ተቅዋን ከሚያመጡ ብሎ ከነገረን ነገር እንግዲህ አንዱ ሰላት ነው። ቀድ አፍለሐ አልሙእሚኑን አለዚነ ሁም ፊ ሰላቲሂም ኻሺዑን ምናምን እያለ ከዛ ውስጥ ፈላህ የሚወጡት ተቅዋ ያላቸው ተብሎ ከሚጠቀሱት ሰዎች አንዱ ሰላት የሚሰግደው። ሌላው አሁን በያዝነው አሁን በምናወራው ጉዳይ ላይ ደግሞ ተቅዋ የሚባለውን አሁንም ከደረቡ ከለበሱት ወሳኝ ከሚባሉ ልብሶች መሃል ቢያንስ ያልጎደለባቸው ሰዎች ተብለው ከሚታሰቡት የሚጾሙ ሰዎች ናቸው። ስለዚህ ይሄን ረመዳን ጾሙን በሆነ መልኩ አላህ በሚፈልገው መልኩ አለመጾም፣ አላህ በሚፈልገው መልኩ አለመጾምና አለመተግበር ይህን ጾም ከምን ይቆጠራል? ይህንን ልብስ ከማጓደል ከማጣት ይቆጠራል። ያው ወሳኝ የሆነ ልብስ እና ራቁት ሆኖ መገኘት ልክ የሚያሳፍረውን አይነት አላህም ዘንድ ስብሓነሁ ወተዓላ አሳፋሪ ሆኖ ወይም አፋሪ ሆኖ መቅረብን ያመጣል። አላህ ይጠብቀንና ማለት ነው። ሌላ አንድ በጣም ከዚህ ደግሞ ከበድ ያለውና ከልብስም አንጻር የበለጠ ወይም ከልብስ እይታም በጣም ጎልቶ የሚታይ የበለጠ ሆኖ የገለጸበት ደግሞ አላህ Subhanahu Wa Ta'ala ሱረቱል በቀራ አሁንም ውስጥ ሆኖ ስለ ሐጅ ጉዳይ ሲያወራ ነው አላህ Subhanahu Wa Ta'ala። እንግዲህ ሌላው ተቅዋን ከሚያመጣልን ጉዳይ ሐጅና ሐጅ ላይ ከሚደረጉ ከሐጅ ጋር የተያያዙ ጉዳዮች፣ በሐጅ ጉዳይ ስንማማር አይታችኋል። ዋና ዓላማችን ሐጅና ከሐጅ ጋር የተያያዙ ጉዳዮች ውስጥ ከሆኑት ውስጥ አንዱ የአላህ ቤት የሚባለው ነገር መስጊድ፣ የአላህ ጉዳይ የሚወራበት እንደዚህ እስላማዊ center ኦቻችን ምናምን ምናምን አሳሳቢ እንደሆኑ አይምሯችን ላይ መጣድ እንዳለብን ነው። የነቢዩላህ ኢብራሂም ታሪክ፣ የቤት መገንባቱ ጉዳይ፣ ልጁን እዛ ማሳተፉ ጉዳይ ላይ ምናምን በጣም ብዙ አውርተናል በዛ ጉዳይ ላይ። ያ ከእናንተ ተቅዋ ጋራ ይሄ ልብስ ካልነው ጋራ የተያያዘ ነው ከሚለው ጋራ እንደዛው ደግሞ እንዳውም ከዛ የበለጠ ነው ብሎ አላህ Subhanahu Wa Ta'ala ካመጣው ሐሳብ ሌላው ምንድነው? አላህ ምን አለ? ወተዘወዱ ፈኢነ ኸይረ ዛዲ ተቅዋ ይላል። ፈኢነ ኸይረ ዛዲ ተቅዋ። ሐጅ ለማድረግ በተለያየ ሁኔታ ከምትዘጋጁበት ጉዳይ ሁሉ በጣም ትልቁ የሚያሳስባችሁ ጉዳይ ስንቃችሁ ነው ይላል አይደል? ሐጅ ለማድረግ ዋና የሚያስበው ትኬት ቆረጠ፣ ምን አለ፣ ቪዛ አገኘ፣ ሐጅ። ከዛ በኋላ ዋና የሚያሳስበው ነገር ምን እበላለው እዛ ከሄድኩ በኋላ የሚለው ነው። ዛድ የሚለው ስንቅ የሚለው፣ በተለይ ደግሞ ስንቅ የሚለው በጣም specific ሆኖ ወይም በተለይቶ ሲወጣ ምን ላይ ነው የሚያተኩረው? ምግብ ላይ ወደ ሆዳችን የሚገባው። አላህ ምን አለ? ወተዘወዱ አለ። ግድ የለም ስንቃችሁን ያዙ። በተለይ በነበሩት በዛ ጊዜ በነበሩት ሰዎች እንደኛ የቪዛ process ምናምን ምናምን በጣም ጣጣ ባልነበረበት ጊዜ በጣም ትልቁ ራስ ምታት የነሱ ትልቁ ነገር ምንድነው? ምግባቸው ነው። እየሄዱ መንገድ ላይ ምን ይበላሉ፣ እዛ ከደረሱ በኋላ ምን ይበላሉ፣ ሲመለሱ ምን ይበላሉ፣ እዛ እያሉ ምን ይበላሉ ነው ዋናው ትልቁ። ስለዚህ አላህ በሚያውቁት በእነሱ አይምሮ ባለው እንትን ከምትዘጋጁባቸው የስንቅ ከሚባሉ ርዕሶች ሁሉ በጣም ትልቁን part የሚይዘው ምንድነው አለ አላህ Subhanahu Wa Ta'ala ፈተዘወዱ ፈኢነ ኸይረ ዛዲ ተቅዋ። ስለዚህ እንደዛው በምግብ ጉዳይ ላይ ያለን ዝግጅት፣ ለምግብ ያለን አስተሳሰብ በምናይበት ወቅት በምግብ ላይ ምሳ አለ፣ ቁርስ አለ፣ እራት አለ። እነዚህ መሰረታዊ ነገሮች ናቸው። ከምግብ አይነቶች በምንመጣበት ወቅት እንደዛው በምግብ ላይ አንድ ሰው ቢጎለው በሽተኛ ይሆናል፣ ይሰቃያል እያሉ ዶክተሮቹ የሚነግሩን ነገሮች ደግሞ አሉ አይደል? ስለዚህ እንደዛው ከተቅዋ ከሚባሉ የኢስላማዊ የዒባዳ ጉዳዮችን የሰው ልጅ በሚያጎልበት ወቅት ልክ እንደዛው በሽተኛ ይሆናል። የዚሁ ከአላህ ጋር በተያያዘ በሽተኛ ይሆናል። ከዲን ጋር በተያያዘ በሽተኛ ነው አላህ ዘንድ። ምክንያቱም የጎደለው ካሎሪ የሚባል ነገር አለ። ከካሎሪ ውስጥ የሚመደበው ነገር አንዱ ሰላት ሊሆን ይችላል። በጣም ሌላው iron ሊሆን ይችላል። ሰውነት ውስጥ ብረት ያስፈልገዋል ይላል። ወይም ቫይታሚን ኤ፣ ቫይታሚን ሲ፣ ቫይታሚን ዲ እንደዚህ ይሄ እጥረት ካለበት ሸፋፋ ይሆናል እግሩ፣ ፀሐይ ምናምን ቆዳው ይቀየራል እንደሌለ ከምግብ ጉዳይ ጋር በተያያዘ። ስለዚህ ከምግብ ጉዳይ ጋር በተያያዘ ሊደርስባቸው የሚችለው አደጋ አይነት በሙሉ አላህ ዘንድ ባለው ሂሳብ እዚህ ዱንያም ላይ ሆነ አኼራ ላይ ይሄ የዒባዳ የሆኑ ጉዳዮችን በሚጎልባችሁ ወቅት እንደዛው ጉዳት እየደረሰባችሁ ነው ይላል አላህ። አናየውም እንጂ ማለት። ለዚህ ነው አንዳንዴ ስታነቡ ወላሂ የአላህን ስብሓነሁ ወተዓላ ቅጣቶች አንዳንዴ ዑለማዎቹ ሲያብራሩት አንዳንዴ የሰው ልጅ በተለያዩ ወንጀሎች በጣም በሚጠመድበት ወቅት ሌላ አሉታዊ ተጽዕኖ አለው። ለምሳሌ ቁርአን በቃ አይገራለትም። ሱብሃንአላህ አንዳንድ ሰው በጣም ውስጡ ይመኛል፣ ግን አይገራለትም። ለምን እንደሆነ እሱ ራሱ አያውቅም። ቁርአኑን ሲይዘው እንቅልፉ ይመጣል በቀጥታ። ግን እስኪ ግርዶሽ ምናምን ልቦለድ መጽሐፍ ስጠው ምንም ችግር የለበትም።
ስራ ቢዝነስ አለ ከተባለ በሌሊት ይነሳል። ሱብሂን በጣም ይወዳል። ነገር ግን ሱብሂ እንዳይነሳ አላህ ይይዘዋል። አንዳንዴ ምን አሉ፣ እኔ ምን ሆንኩኝ አለ አንዱ። እኔ ምን ሆንኩኝና አላህ በጣም አቀማጥሎ ይዞኛል ምናምን ምንም ችግር የለብኝም ሲል no አለው ኢማሙ። ጠየቀው፣ እስኪ ዒባዳ ይገራልሃል ወይ? ዒልም ይገራልሃል ወይ? ስንቶቻችንን ዓሊም መሆን እንፈልጋለን በጣም፣ ግን የያዘ ነገር ግን ይዞናል። ዓሊም ጋር መሄድ እግራችን ልክ እንደ ትልቅ ተራራ እላያችን ላይ እንደታሰረ አይነት ሰው ይከብደናል። ነገሮች ሁሉ ይከብዱናል። ልጆቻችን ላይ በጣም ብዙ ኸይር ማየት እንፈልጋለን። ያንን አላህ ይከለክለናል። አንዳንዴ ልጆችህን አይቀጣቸውም አላህ፣ እነሱ ምንም ችግር የለባቸውም። ግን አንተን ግን በዛ ይቀጣሃል። ልጁ በኋላ ምናልባት አላህ ምሮለት ሊሆን ይችላል በአንተ ምክንያት፣ በአንተ ችግር ምክንያት። ከዛ ወይ ካደገ በኋላ አንተ ሳታየው እሱ ኢማም ሆኖ ይሄኔ ትልቅ ደረጃ ይደርሳል። ግን አንተን ግን እንዳታይ ያደርግሃል አላህ ሱብሓነሁ። አላህ ይጠብቀን ወንድሞች እህቶች። ስለዚህ ይሄ የምንገልጸው ነገር ልክ እንደ ሴሎቻችን አሁን የምጠቅሰው የቫይታሚን የምናምን እጥረቶች የሚያጋጥሙን ችግሮች ሁሉ አንዳንዴ ሳናውቀው በድንገት ካንሰር አለብህ ወይ ስኳር አለብህ ምናምን፣ እንደዛ አይነት ውስጣችንን የሚበሉ የሆኑ የተቅዋ ችግሮች አሉ። አናቃቸውም፣ መናገር ይከብደናል። ስለዚህ እነዛ ነገሮችን ለመከላከል ትልቁ ነገር ምንድነው? አላህ ስብሓነሁ ወተዓላ የሚነግረንን የሆነ በተለይ መሰረታዊ የሆኑ የዒባዳ አይነቶች ላይ መዘናጋት የለብንም። ዱዓ ማብዛት አለብን። ምክንያቱም ያንዱ ሌላውን effect ያደርገዋል፣ affect ያደርገዋል። ያንዱ ሌላውን ያጠቃዋል፣ ያንዱ አንዱን ይጎዳዋል። ለዚህ ነው አንዳንድ ዑለማዎች በጣም የዚህ የገባቸው ታቢዒ የሆኑ ትልልቅ ሰዎች ምን ይሉ ነበረ? ወላሂ ኢኒ ለአዕለሙ ይላሉ። እኔ በትክክል አውቀዋለሁ የተቅዋዬ ጉዳይ ጎድሎ አላህ ስብሓነሁ ወተዓላ ሲቀጣኝ፣ በዛ ጉዳይ ላይ አደጋ ሲያመጣብኝ አላህ ስብሓነሁ ወተዓላ ሌላው ቀርቶ አንዳንዴ በአህያዬ ላይ አውቀዋለሁ፣ በሚስቴ አውቀዋለሁኝ፣ እንደዚሁም ደግሞ በተለያዩ በጎረቤቶቼ አውቀዋለሁ፣ በተለያዩ ነገሮች አውቀዋለሁ ይላል። ከዛ ውስጥ አንዱ ከማቅበት ነገር ያው አህያው እንኳን ሌላው ቀርቶ በዚህ ስለው ኖር ይለኛል፣ በቃ ያስቸግረኛል። ስንቶቻችን ነን በጣም እየተዝናናን መኪናችን በጣም አሪፍ ናት ምንም ችግር የለባትም ብለን ሱብሂ ማንሄድባት መኪናችን እያየነው መስጊዱን አላሁ አክበር እያለ እኛ ግን ሌክሰስ አክበር ብለን አልፈነው መስጊዱን። ከዛ በኋላ ግን ምን ይፈጠራል? ባላሰብከው ሁኔታ ምንም ባልጠበቅከው ሁኔታ አንዱ ሰካራም ገጭቶ መኪና ተጨርማምሶ እንደገና ትወርዳለህ ወደ 2001 ምናምን መኪና። ዛሬ የሆነ ነበር ነገ ወር። ይሄ አንዳንዴ እንደነዚህ አይነት ነገሮች ዱንያ ላይ በቅጣት መልኩ የሚመጡብን ናቸው። አላህ ይጠብቀን። ከቤተሰቦቻችን ጋር መለያየት፣ አንዳንዴ ልጆቻችን ላይ በሽታ የመሳሰሉት መከሰት፣ አንዳንዴ እራሳችን ላይ የተለያዩ አደጋዎች መከሰታቸው፣ ቅድም ያልነው የልብ ችግሮች ራሱ እነዚህ ለመሐፈዝ ፈልገናል አንችልም፣ ለመማር እንፈልጋለን አንችልም፣ የሚተበትበን የሚይዘን ነገር ሱብሂ መነሳት እንፈልጋለን አንችልም፣ በጀማዓ መስገድ እንፈልጋለን፣ ከጀማዓ ጋር መገናኘት፣ ይህ ወንድሞች ጋር መዋደድ ይፈልጋል አንዳንዱ አይችልም፣ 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 አላህ ይከለክለዋል። ኢማም መሆን ይፈልጋል አይችልም። የተለያዩ በቃ ሰዎች ዘንድ በጣም ትልቅ ሆኖ ሌላ ቦታ መታየት ይፈልጋል። No፣ አላህ እሱን የጻፈበት ነው፣ አንሳ እንድትታይ ነው ይለዋል። አላህ ይጠብቅ። ስለዚህ እነዚህ ነገሮች በሙሉ ሊስተካከሉ የሚችሉት ይሄ ተቅዋ የሚባለውን ነገር በሁለቱ ጉዳይ አላህ ባስረዳን መሰረት አንደኛ እንደ ልባስ አድርገን እንዲያው በደንብ አድርገን፣ ስለዚህ ይሄን ልብሴን በትክክል እየለበስኩ ነው። አይታችሁ ከሆነ በብርድ ጊዜ ጃኬት ከረሳን አንመለስ? እንመለሳለን። እንኳን እሱ ኮፍያ ወሳኝ የሚሆንበት ጊዜ አለ። ኮፍያ የረሳን ጊዜ ተመልሰን አናውቅም። ጓንት የረሳን ጊዜ ተመልሰን አናውቅም። ወሊባሱ ተቅዋ ዛሊከ ኸይር። ስለዚህ አሁንም የረሳናቸው የአላህ ስብሓነሁ ወተዓላ ዒባዳዎች ተቅዋ ናቸው። የአላህ ስብሓነሁ ወተዓላ ደግሞ ወንጀል ናቸው አትስሩ ብሎ ያለን ደግሞ የምንዳፈራቸው ነገሮች እነሱም አሁንም የልብስ ወይም የዚህ የልብስ ተቃራኒው የልብሱን የሚያበላሽ የሆኑ ድርጊቶች ናቸው። ስለዚህ እንዴት አድርገን ነው አላህ ፊት ስብሓነሁ ወተዓላ የለበስን አንድ፣ ሁለተኛ ደግሞ አላህ ፊት ስብሓነሁ ወተዓላ በደንብ በልቶ የቆመ ጤነኛ ሆነን መገኘት የምንችለው?
ይሄ የሚገለጸው እንግዲህ አላህ ስብሓነሁ ወተዓላ እንደ ምግብ አድርጎ ያከበዳቸው የሆነ ጠዋትም ማታም ከሰዓትም መውሰድ አለባችሁ ብሎ ያለንን የቫይታሚን አይነቶች በሙሉ መውሰድ አለብን። የልብስ አይነቶችም እንደዛው እንዲህ እንዲህ አይነት ነው ብሎ አላህ የገለጻቸው እንደለበስ ነው። እኛ አላህ ፊት ስብሓነሁ ወተዓላ ትክክለኛ የሚታዩ ሆነን እንመስላለን ያኒ ሰዎች፣ ግን አላህ ፊት አላህን መሸወድ ይቻላል? አይቻልም። ሱብሓነላህ። ስለዚህ ወንድሞቼ እህቶቼ፣ አላህ ስብሓነሁ ወተዓላ ተቅዋ ሲል በዚህ አይነቱና ሌሎችም በጣም ብዙ ምሳሌዎች ያስቀመጣቸው እነዚህ ነገሮች ናቸው። እነዚህን ማስገኘት ነው ተቅዋ ማለት እንጂ በጣም እንደፈለግን እየሆንን የሆነ ሰዓት ላይ ጠቂላ ምናምን ብለን በአፋችን ብቻ የምንዘለው ነገር አይደለም። ወይም አላህን እፈራለሁ ብለን ስለዘፈንን አይሆንም፣ ስላወራን አይሆንም። ራሱን የቻለ ለዚህ ነው በልብስ ደረጃ አንዳንዱ ለምሳሌ ምንም ብርድ አይመታኝም ብሎ ቢያስብም ግን ይመታዋል አይደል? ብርድ አያጠቃኝም ብሎ ቢያስብ ለምን? አለባበሱ ልክ ስላልሆነ። ለዚህ ነው እዚህ ሀገር በብርድ ሰዓት ለምሳሌ የሚመጣ ሰው የመጀመሪያ የሚመከረው heat ምናምን የሚል የሆኑ ልብሶች እዚህ ስር ከውስጥ የሚለበሱ አሉ። እሱን አደራህን፣ ከዛ ሌላውን ከዛ ከፈለግከው ልበስ እንለዋለን። ልክ እንደዛ የሆኑ በተቅዋ ጉዳይ ላይም እንደዛ የሆኑ ነገሮች አሉ። ያንን ካለበስክ በስተቀር አሁንም ተቅዋ አለኝ ብለህ የማታስብባቸው ከዛ ውስጥ አንዱ ጾም ነው። ከዛ ይህንን ጾም ግን ያው እንዴት ነው የምጾመው የሚለው እውቀት ነው። ለዚህ ነው ቅድም የቀራሁት የቁርአን አያት ላይ even አላህ ስብሓነሁ ወተዓላ ሰፈረኛ ስትሆኑ፣ ቤታችሁ ስትሆኑ ይሄ ነገር ይደረግ፣ ይሄ ነገር ይደረግ እያለ detail ውስጥ የገባው። ሌላው ባልና ሚስት በሚሆኑበት ወቅት ማታ የሚያደርጉት ቀን የማያደርጉት ምናምን ብሎ አላህ ዝርዝር ውስጥ የገባው በእውቀት ነው የሚሰራው። ከዛ ያ ራሱ ከጾሙ ጋር አብሮ ደግሞ ቢሄድና ተቅዋን ሊያረጋግጥ የሚችለው ነገር ብሎ በሁለተኛው አያት ላይ ቁርአንን አመጣ። ቀጥሎ ሹክርን የአላህን ስብሓነሁ ወተዓላ ማመስገንን፣ ለማመስገን ደግሞ አላህ የሰጠህን ኒዕማ በሰደቃ በመሳሰሉት ላይ ማዋል። በዚህ ጊዜ ነው በረመዳን ዘካቸውን ሰደቃቸውን የሚያወጡ ሰዎች በጣም የሚበራከቱትም መሆንም ያለበት ማለት ነው። ከዛ ደግሞ መጨረሻ ላይ ሲደመድመው ቁርአኑን በዱዓ ገጠመ። وإذا سألك عبادي عني فإني قريب أجيب دعوة الداعي إذا دعان فليستجيبوا لي وليؤمنوا بي لعلهم يرشدون ብሎ ይዘጋዋል። ምክንያቱም በዚህ ወር ላይ በጣም ሰዎች በረሃብ የተነሳ ልባቸውም ስሜታቸውም ሆርሞናታቸውም ደካክመው ወደ አላህ መለስ የሚሉበት ነው። አላህን በረሃቡ ምክንያት ሲያስታውሱ ከዛም የአላህ ኒዕማ ፊታቸው ላይ ይመጣል። ስለዚህ ይሄ የሰጣቸውን ነገሮች ሌሎች ሊገባቸው ይገባል፣ 11 ወር ቢራቡ አሉ ብለው የሚራቡ ሰዎችን እንዲያስቡ ያደርጋቸዋል። ያ ብቻ አይደለም፣ የአላህን ወሊቱከቢሩ ላህ ዐላ ማ ሀዳኩም፣ አላህ የሰጣቸውን ኒዕማ በሙሉ ትልቅ አድርገው እንዲያዩ ያደርጋቸዋል እንጂ አላሁ አክበር እያሉ ይፎክራሉ ማለት አይደለም ትርጉሙ። አላሁ አክበር ይላሉ ማለት አላህ ስብሓነሁ ወተዓላ በእኛ ላይ የዋለልን ውለታ አላህ በጣም ትልቅ ነው። በቃል እንገልጸዋለን፣ ልክ ነው፣ መፈክሩም ወሳኝ ነው። ከዛ በኋላ ደግሞ አላህ ትልቅ መሆኑን ከምናሳይበት ሌላው ነገር ደግሞ ይሄ የዋለልንን ውለታ ለሚገባቸውና ሊካፈሉ ይገባቸዋል ብሎ አላህ በወሰናቸው ከገንዘባችን ላይ የሚገባቸው የሆነ ሊሳኢሊ ወልመሕሩም ለተከለከሉና ላጡ ሰዎች ከጎናቸው የምንቆምበት ሁኔታ ነው። በዚህ አጋጣሚ አሁንም ረመዳኑም እስከ መድረሱ በፊት ረመዳኑም ውስጥ በጣም ብዙ ዳዕዋዎች ይመጡልናል። እገሌ ታስሯል፣ ለዛ ሰው እባካችሁ እንርዳ የሚባል እየተጠራ ነው። ሰሞኑን አንድ ወንድማችን የሆነ ጥፋት ጠፍቶ አጥፍቷል። ከዛ በኋላ ይሄ በዛ ጥፋቱ ምክንያት ታስሯል። ግን ያ እስሩ ምናልባት ማች የማያደርግ የሚገባውን የማይሆን ቅጣት ሊሆን ይችላል የሚሰጠው፣ ያሳልፉበት ይሆናል። ስለዚህ እኛ ምን ማድረግ አለብን? ከጎኑ ቁመን ልንረዳው ይገባል ብለናል። ስለዚህ እንርዳው ሁላችንም የምንችለውን ያህል ገንዘባችንን ከፍለን ከእስር ቤት እንዲወጣ እናደርግ። ሌላም ሌላም በዚህ በኩል ይመጣል። አንዱ ቁርአን የሚያስቀራበት አጥቷል። በዚህ በኩል ይመጣል። እኛ አሁን ያለንበት ሁኔታ እንደዛው ይሄ ቁርአን ቤቶቻችን ማጠናከር አለብን። ሰላም ፋውንዴሽን ይሄንንም በዚህ ጉዳይ ላይ በመግፋት ይሄ ነው የአላህን ስብሓነሁ ወተዓላ ታላቅነት ማወቅና የዋለልንን ውለታ በዚህ አይነት መልኩ መክፈል ያለብን። በመጨረሻም ኢንሻአላህ ይህን ሁሉ እያደረግን ደግሞ የአላህ ተቀበለን ብለን ዱዓችንን መርሳት የለብንም። በረመዳኑ የሰጠህንን ጥሩ የሆነ መንፈስም በዛው የአላህ ቀጥልልን ብለን በጣም ዱዓ የምናደርግበትም መሆን አለበት።
እዛም አላህ ስብሓነሁ ወተዓላ ከተቀበላቸው ሰዎች አላህ ያደርገን። ዛሬ በደከመ መንፈሳችሁ ከቅድም ጀምሮ እስካሁን ቆይታችሁ ብዙ ላወራ አልፈልግም። ከዚህ በላይ ያው ብዙ ነው፣ ግን ነገር ግን ያው ሙሉ ርዕሱን ኢንሻአላህ እንድንረዳው ብዬ ነው። ከዚህ በኋላ ለዚህ ስለ ጾም እናወራለን፣ ስለ ቁርአን እናወራለን፣ ስለ ሰደቃ እናወራለን፣ በመጨረሻም ስለ ዱዓ እናወራለን። በእነዚህ ኢንሻአላህ ጉዳዮች ላይ በሰፊው እንወያያለን ለሚቀጥሉት ሳምንታቶች። አላህ በረመዳኑ ደርሰው ከሚጠቀሙ ሰዎች ያደርገን። በቀረችውም ትንሿ ቀን ወስዶን በኋላ ከሚያጡት ሰዎች አላህ አያድርገን። ምክንያቱም ገና አልታወቀም፣ እንደርሳለን አንደርስም። አንድ ቀን አንድ ሰዓት ሲቀረ ሁሉ ይሞት ሰው አለና አላህ ስብሓነሁ ወተዓላ ከጠበቃቸውና ረመዳን ቢደጋግምላቸው ሰዎች ከሆኑት አላህ ያድርገን። اللهم إنا نسألك أن تعطينا عمرا نزداد فيه الخير. اللهم وفقنا عمرا مديدا مع رمضان عديد. اللهم وفقنا لصيام شهر الكريم. اللهم إنا نسألك أن تجعلنا ممن يصومونه بالإخلاص ويتقبل منهم. وصل اللهم على سيدنا محمد وعلى آله وصحبه وسلم. إن شاء الله ለዛሬ እዚሁ ላይ ብናቆም ደስ ይለኛል። አላህ ስብሓነሁ ወተዓላ በሰማነው የምንሰማ አላህ ያደርገን ኢንሻአላህ። ጀዛኩሙላሁ ኸይር።